ሰላም አለሁ እኔ እግዚአብሔር ይመስገን። ሀገሬ ሰላም ውለሽ ሰላም እደሪ፣ ሰላሙን ሁሉ ያብዛልሽ። ሰላም ይምጣ፣ ፍቅር ይምጣ፣ አንድነት ይምጣልን ለሁላችንም እግዚአብሔር አምላክ በቸርነቱ ይጎብኘን እያልኩ ብቅ ብያለሁ። እመቤት ካሳ ስለ ሀገሯ ቆንጆ ሙዚቃ ነው ምን የሚባለው ወለ ምንድን ነው የሚባለው? ብቻ ዝሮ ዝሮ አወጥታለች ማለት ነው። እና ዶክተር አብይ እንዲያይሽ እያልኩ ነው። እመቤት ካሳ ስለ ሀገርሽ ቆንጆ ሙዚቃ አወጥተሻል። አረንጓዴ፣ ቢጫ፣ ቀይ ለብሰሻል። አቶ ዶክተር አብይ ታየሽ ግን ወየውልሽ። የወይሌ ወይሌ ብሏል አረብ፣ የወይሌ ወይሌ ብሏል አረብ። ነግሬሻለሁኝ፣ ነግሬሻለሁ። አረንጓዴ፣ ቢጫ፣ ቀይ የለበሰና አማራ ያለ ነው ዛሬ መቀመቅ እየወረደ ያለው። እና እንግዲህ ፈጣሪ ያውጣሽ ነው የምለው። የእውነት አልቅሻለሁ ግን ስታቅራራ ማለት ነው የሆነ ምናምን ዝግጅቱ ምናምን ደስ ይላል፣ ግን አልቅሻለሁ። እመቤት ካሳ ማለት ነው ስለ ሀገርሽ ቆንጆ ነገር አውጥተሻል። የሆነ ልዝብ ያለ ማለት ነው የሆነ ግርግር ያልበዛበት ቆንጆ ስራ ሰርተሻል። ጎበዝ ጎበዝ፣ ስለ ሀገርሽ ማለት ነው። እየፈራሽ ነው እንጂ ስለ ሀገርሽ ብዙ እንደምታስቢ ብዙ ነገር መስራት እንደምትፈልጊ ይገባናል። ግን ሀገሬን ሀገሬን ያለ አማራ አማራ ያለ ያው ቂሊንጦ ስለሆነ የሚገባው ያን ፈርተሽ ስለሆነ እስከ ዛሬም ዝም ያልሽው። በጁንታም ጊዜ እኮ አንድ ቀራርቶ አወጥታለች ማለት ነው። በጁንታም ጊዜ አወጥታለች አንድ ቀራርቶ ነገር እንደዚህ ወታደር ልብስ ምናምን ለብሰው በጁንታ ጦርነት ጊዜ አሁንማ ወጣች። እንግዲህ እግዚአብሔር የልቦናሽን አይቶ ጦርነት ያብቃልን፣ ፍቅሩን ይምጣልን፣ ሰላሙን ይምጣልን። ዘር ከዘር ሃይማኖት ከሃይማኖት ከሚከፋፍል ሸይጣን ስራ ያውጣን እያል ጸሎታችንን እያደረግን ነው። እና እመቤት ቆንጆ ስራ ሰርተሻል። የእውነት አልቅሻለሁ። 2 ቀን ነው ቪዲዮውን ያየሁት የእመቤትን 2 ቀን ማለት ነው ያለቀስኩት። እኔ ድምጧ ማርኮኝ እሷ ደስ ብላኝ ሳይሆን የሀገሬ ጉዳይ፣ የሀገሬ ጉዳይ ማለት ነው። ህፃን ልጅ ባልቴት እብድ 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 ያልቀራቸውም ሲደበድቡ አንዲት እብድ ልጅ አዝላ አይታችኋል። ራሷን ተፈንክታ እና ከባድ ነው። ኢትዮጵያ ሰላም ውላ ትደርልን፣ ህዝባችን ሰላም ውሎ ይደር። ግርግሩ መቼ ይሆን የሚያቆመው? እንደ በአዲሱ ዓመት ዘንድሮ እንኳ ባቆመልን፣ እንደ ሀገራችን ሰላም ሆና ተረጋግታ እርቅ ደግሞ ወርቅ የሚባለው ነገርም ወርቆ ወርዶ ማለት ነው። እንግዲህ ምን የኛ ምን አማራ ጋር ቢታረቅ ደግሞ ጁንታ ትነሳለች በጎን። ምን አይነት ህዝብ እንደው ምን አይነት ግርግር ላይ እንደደረስ ነው ብቻ እንጃ። እግዚአብሔር ይገዛን እና እመቤት ካሳ ይዞሽ በርቺ በርቺ በርቺ። ባልየው ብቻ ጠፋብን እንጂ አንቺ ጎብዘሻል፣ እየሰራሽ ነው። እንግዲህ እመቤት ካሳ ጎብዘሻል። ያው እንትናዬ ብቻ ጠፋይ፣ በራሱም ቻናል ጠፋ። ሳይ እመቤት ካሳ ባለ ወደ ገብቶ ነው። እና አበረታቱኝ እስኪ እናንተ አትጥፉ አትጥፉ ማለት ነው። አትጥፉ፣ ገደፍ ደፍ አድርጉኝ። እኔም ወዳለሁ ገደፍ ደፍ ቢያደርጉኝ አልጠላም። እና ዛሬ በእመቤት ካሳ ነው ብቅ ያልኩት። ቆንጆ ስራ ሰርተሻል፣ አብሽሪ ጠንክሪ እህታችን እመቤት ካሳ። እውነት ቆንጆ ስራ ሰርታለች፣ ደስ ይላል። እየፈራች ነው እንጂ የአሁኑ ስራዋ በጣም ቆንጆ ነው። የሆነ ድምጧም ተስተካክሏል። ድምጧም ማለት ነው የሆነ ዝግ ያለ ነው። አልፎ አልፎ ሙዚቃ ምን ሆንም ጣል ጣል ታደርጋለች። ዞሮ ዞሮ በስዩም አስፋው ሀሳቡ እድልሽ ተገልጦልሻል፣ አንቺ ፈኒሽ ተገልጦልሻል። ስዩም አስፋውን እስኪ አንድ ቀን እንደው አመስግኝ ውጭና እንጂ ለዚህ ደረጃ ያደረሰሽ ረሳችሁ። ድምጡም እኮ የለ አሁንም አይነሳም ጭራሽ። ይህ ሰው ልጅ ታገኘ ሰው ይረሳል መሰለኝ። እስቲ አትርሱ አንዳንድ ጊዜ የዋለላችሁን ሰው።
እና ቻው በቃ።